የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን መደበኛ በረራ ከዛሬ September 3 2024 ዓመተ ምህረት ጀምሮ አቋርጧል። ብዙዎቻችሁ ለምን ተቋረጠ እያላችሁ ስትጠይቁን ነበር። ይህንኑ ለማብራራት ነው የጠራናችሁ። የኢትዮጵያ አየር መንገድ ወደ አስመራ ለረጅም ጊዜ ተቋርጦ የነበረውን በረራ የጀመረው በ July 2018፣ ያው በአውሮፓውያን አቆጣጠር ነው የጀመረው። ይሄም ከ6 ዓመት በፊት ነው። ላለፉት 6 ዓመታት ኢትዮጵያ አየር መንገድ አስመራን እና አዲስ አበባን፣ በአዲስ አበባ በኩል ወደ አስመራ የሚጓዙ መንገደኞችን ከመላው ዓለም በማምጣት አገልግሎት ስንሰጥ ቆይተናል። አገልግሎታችን የተቀላጠፈ አገልግሎት ነው የነበረው። በዚህም መንገደኞች ደስተኛ ስለነበሩ የምናጓጉዘው የመንገደኛ ቁጥር ከጊዜ ወደ ጊዜ እያደገ በመምጣቱ በቀን ሁለት በረራ እናካሂድ ነበር። አየር ትራንስፖርት የሁለት ሀገር ህዝቦችን የሚያገናኝ፣ ንግድ እና ማህበራዊ አገልግሎቶችን በጋራ እንዲሰሩ የሚያደርግ፣ የሚያቀራርብ አገልግሎት መሆኑ ይታወቃል። በዚህም ላለፉት 6 ዓመታት ይህን አገልግሎት በመስጠታችን በጣም ደስተኞች ነን። ከቅርብ ጊዜ ወዲህ ግን የኢትዮጵያ አየር መንገድ ይህን በረራ ለመቀጠል አዳጋች ያደረጉ ሁኔታዎች ተፈጥረዋል። የመጀመሪያው፣ ወደኋላ ሄደን ስናየው፣ የመጀመሪያው issue ወይም ጉዳይ የተነሳው በ March 26 2024 ላይ አንድ ደብዳቤ ደረሰን ከኤርትራ ሲቪል አቪዬሽን ባለስልጣን። ደብዳቤው የሚለው የብዙ ኤርትራውያን መንገደኞች ሻንጣ ከመንገደኞቹ ጋር አብሮ አይመጣም፣ ወደኋላ ታስቀራላችሁ እና ሁልጊዜ መንገደኛና ሻንጣ አብሮ መሄድ ነበረበት። ስለዚህ ሻንጣቸው ለቀሩ በርከት ላሉ ሰዎች ካሳ ልትከፍሉ ይገባል የሚል ደብዳቤ ነው። እኛ ችላ አላልነውም፣ ወዲያውኑ መልስ ሰጠን። እነዚህ ሻንጣቸው ወደኋላ የቀሩ መንገደኞች ስም ዝርዝራቸው እና ኋላ የቀረው bag የሻንጣው tag ይሰጠንና እኛ የሚጠይቁትን ካሳ እንከፍላለን፣ list ኡን ላኩልን አልን። ከዚያ ጊዜ ጀምሮ ያ list አልመጣም ወደኛ። ስብሰባም በጊዜው ቀጠሮ ጠየቅን፣ ሄደን እንድናነጋግራቸውና እርግጥ ነው አንዳንዴ ሻንጣ ወደኋላ የሚቀርበት ሁኔታ አለ። ይሄ ለኤርትራ መንገደኞች ብቻ ሳይሆን በመላው ዓለም ስንበር፣ ሌሎችም አየር መንገዶች ሲበሩ የሚያጋጥም ችግር ነው። አልፎ አልፎ ብዙ ምክንያቶች አሉት። አንዳንዴ ሻንጣ ወደኋላ የሚቀርበት። እኛ ያን ጊዜ ሁለት፣ ጠዋት አንድ፣ ከሰዓት አንድ በረራ ስለነበር አንዳንዴ የጠዋቱ በረራ በአውሮፕላኑ አቅም ምክንያት ሻንጣውን በሙሉ መያዝ ሳይችል በከሰዓት በኋላው በረራ እንልክ ነበር። እንግዲህ ይሄንንም ነው ወደኋላ የቀረ ሻንጣ የሚል እንደ ቅሬታ የተነሳው። በዚያው ደብዳቤ ላይ በሳምንት 14 ጊዜ የምንበረውን ወደ 10 መቀነሱን፣ እነዚህም 10ሮቹ በረራዎች በትናንሾቹ አውሮፕላኖች ብቻ እንዲሰራ የሚል ማዕቀብ ነው በዚያ ደብዳቤ የነገሩን። እኛ ቀጠሮ ይዘን ቀጠሮ ጠየቅናቸው። ምክንያቱም ይሄን ለማስረዳት እና እንዴት እንደሚሻሻልም ከእነሱ ጋር ለመመካከር በፍጹም ፈቃደኛ አልነበሩም። በዚህ ምክንያት እነሱን ሳናነጋግር ቀረን። ግን የኢትዮጵያ አየር መንገድ ሁልጊዜ የትም ሀገር ሲበር የየሀገሮችን ሕግ አክብሮ ስለሚበር ማክበር አለብን ብለን እኛም የበረራ ምልልሳችን ወደ 10 ቀነስን። አንድም ሻንጣ ከመንገደኛ ወደኋላ እንዳይቀር ብለን 160 ወንበር ያላቸው narrow body የምንላቸው አውሮፕላኖችን 100 መንገደኛ ብቻ እየጫን ብንከስርም እንክሰር ብለን ከ March እስከ July ድረስ በዚያ ሁኔታ ስንሰራ ቆየን። አንዳችም ቅሬታ አልመጣም። ምንም አልሰማንም። ሻንጣም ወደኋላ የሚቀር አልነበረም እና በዚህ ሁኔታ የኤርትራን ሲቪል አቪዬሽን ፍላጎት ለማሟላት ሞክረናል። ይህ በዚህ እንዳለ በዚህ አገልግሎታችን በመደሰት ይመስለኛል July 8 ላይ 2024 አንድ ደብዳቤ ደረሰን። ያም የኢትዮጵያ አየር መንገድ ወደ አስመራ የሚያደርገው ምልልስ ከ10 ወደ 15 ከፍ አድርገናል። Narrow body ብቻ ሳይሆን wide body አውሮፕላንም በፈለጋችሁት መንገድ መጠቀም ትችላላችሁ የሚል ላኩልን። እኛም ደስተኞች ሆንን። ይህ በዚህ እንዳለ July 21 ከ13 ቀን በኋላ በጣም ድንገተኛ የሆነ አስደንጋጭ ደብዳቤ ደረሰን። ደብዳቤው የኢትዮጵያ አየር መንገድ ከ September 30 2024 ጀምሮ ወደ አስመራ የሚያደርገውን ጉዞ ታግዷል የሚል ብቻ፣ ለምን እንደታገደ በምን ምክንያት እንደሆነ አይገልጽም። ያ ደብዳቤ ደረሰን። ወዲያው አከታትለን ምንድን ነው የሆነው? ምክንያቱንም አልነገራችሁንም። እንዲያውም ከጥቂት ቀናት በፊት frequency እኮ ጨምራችሁልናል ብለን በስልክ ለመጠየቅ ሞከርን። በስልክ ልናገኛቸው አልቻልንም። ቀጠሮ እንዲያዝልን ደብዳቤ ከዚያ ጊዜ ጀምሮ እስካሁን ድረስ በእኔ ደረጃ ሶስት ጊዜ ልከናል። አንድም ምላሽ አልሰጡንም። እንግዲህ የሲቪል አቪዬሽን ባለስልጣን ስለሆኑ በኢትዮጵያ ሲቪል አቪዬሽን ባለስልጣን በኩል ዓለም አቀፍ አሰራርን ተከትሎ ይህ ነገር መፍትሄ እንዲያገኝ ብለን እንዲጠየቁልንም ጠየቅን። የኢትዮጵያ ሲቪል አቪዬሽን ባለስልጣን ተደጋጋሚ በስልክም በደብዳቤም ጠየቀ። ምንም ምላሽ ሊያገኝ አልቻለም። የእኛ እምነት ምናልባት ምክንያቱንም ባናውቀው የተቀየሙበት ነገር ሊሆን ይችላል። እነሱን አነጋግረን መፍትሄ እንሰጠዋለን፣ ልክ እንደ ሻንጣው ሁሉ እንዳደረግነው ብለን September 30 አቁሞ ያሉትን እንደገና አይተው ሊያነሱት ይችላሉ በሚል እምነት በረራችንን ቀጠልን። ሌላ ጊዜ እንደምናደርገው በዚሁ እየቀጠልን እያለን July 25፣ ከ4 ቀን በኋላ አስመራ ጣቢያ ያለው የኢትዮጵያ አየር መንገድ ተወካይ ገንዘብ፣ ከሽያጭ የተሰበሰበ ገንዘብ ወስዶ ሊያስቀምጥ ሲል ማስቀመጥ አልከለከሉትም። ግን ባንኩ ገንዘብ ከዚህ ወደ ኢትዮጵያ እንዳትወስዱ ታግዳችኋል የሚል መረጃ ሰጡን። እንዴት ሊታገድ ይችላል? ማን ያገደው ብለን ስንጠይቅ በኤርትራ ሲቪል አቪዬሽን ባለስልጣን ደብዳቤ በተጻፈ የኢትዮጵያ አየር መንገድ ገንዘቡን ወደ ኢትዮጵያ እንዳያወጣ ተብሎ የተጻፈ ደብዳቤ ኮፒውን ላኩልን። ባንኩን በተደጋጋሚ ያለ ፍርድ ቤት ትዕዛዝ ገንዘባችን ሊያዝ አይገባም እና ልትለቁልን ይገባል ብለን ጠየቅን። ባንኩ ግን አይ እኔ ከሲቪል አቪዬሽን ባለስልጣን ጋር ተነጋገሩ እንጂ እኔ አልለቅም ብሎ ከዚያ ጊዜ ጀምሮ ገንዘብ ማውጣት አልቻልንም። ላለፈው አንድ ወር ያህል፣ አንድ ወር በላይ። ይሄንንም ጉዳይ የኤርትራ ሲቪል አቪዬሽን ባለስልጣን እንደገና እንዲያየው ደብዳቤ ጻፍን።
እባካችሁ ገንዘቡ ሊያዝ አይገባም፣ ገንዘቡንም ልቀቁልን፣ መጥተን እንመካከራል። ለዚህም ምላሽ አልተሰጠንም። እንደገና ሊያዩት እንደገና እስቲ ያስቡበታል ብለን በረራችንን ቀጠልን። ቅዳሜ ዕለት፣ ያለፈው ቅዳሜ August 31፣ የጣቢያችን ኃላፊ ከሽያጭ የተገኘ ገንዘብ ለማስገባት ሲሄድ ባንኩ ከዚህ በኋላ ሂሳባችሁ ሙሉ በሙሉ block ተደርጓል፣ ለአገር ውስጥ ክፍያም መጠቀም አትችሉም፣ ማስገባት ብቻ ትችላላችሁ የሚል ከባንኩ ተነገረው። በደብዳቤም አሳወቁን። ቅዳሜ ዕለት ነው ይሄ የሆነው። እንግዲህ የሰራተኛ ደሞዝ እንከፍላለን። እዚያው ብዙ አገልግሎቶች አሉ የሚከፈሉ። ገንዘብ ከቲኬት እየሰበሰብን አካውንታችን ውስጥ አስቀምጠን ቢያንስ እዚያ ላለው አውሮፕላኖቹ ሲበሩ ለምናገኘው አገልግሎት መክፈል ካልቻልን በረራ መቀጠል አንችልም ማለት ነው። በዚህ ሁኔታ በረራውን ከዛሬ ጀምሮ ለማቆም ተገደናል እና የኢትዮጵያ አየር መንገድ የኤርትራውያን መንገደኞችን ለማገልገል በቅን ልቦና ከፍተኛ ጥረት አድርጓል። ችግሮችም ካሉ ለመፍታት ተመካክረን ዝግጁ ነበር። በጎ ምላሽ ባለማግኘታችን ምክንያት እና በረራውን ማስቀጠል ባለመቻላችን ምክንያት ከዛሬ ጀምሮ አቁመናል። ይሄ ነው የሆነው። በጣም አዝነናል። የኤርትራ ሕዝብ እና የኢትዮጵያ ሕዝብ ወንድማማች ነው። ብዙ ኤርትራውያን ኢትዮጵያ እየመጡ ጉዳያቸውን እየፈጸሙ ወደ አስመራ እንደሚመለሱ በየቀኑ እናያለን። እንግዲህ የዚህ አገልግሎት መቋረጥ የእነዚህን መንገደኞች የተቀላጠፈ አገልግሎት ነው የሚያቆምባቸው። በእርግጥ ኢትዮጵያ መምጣት ከፈለጉ ይችላሉ። ግን ሌላ ሀገር ሄደው በሌላ አየር መንገድ ከዚያ በኋላ ነው ወደ አዲስ አበባ የሚመጡ። እንግዲህ እነሱ inconvenienced ይሆናሉ። መንገደኞቻችን ለእኛ በጣም የምናከብራቸው ደንበኞቻችን ናቸው። ቲኬት ገዝተዋል፣ በእኛ ላይ book አድርገዋል። ከዛሬ ጀምሮ መጉላላታቸው አይቀርም። ኢትዮጵያ አየር መንገድ በሚችለው አቅም ጉዟቸው እንዳይጨናገፍ በሌሎች አየር መንገዶች protect እናደርጋቸዋለን ብለን ሰራተኞቻችን ሁሉ በሌሎች አየር መንገዶች እንዲመዘግቧቸውና እንዲጓዙ መመሪያ ሰጠናል። ምናልባት አንዳንዶቹ አይ እኔ የራሴን ጉዞ ራሴ አዘጋጃለሁ ገንዘቡን ስጡ ለሚሉ ምንም ሳይቀነስ ለኢትዮጵያ አየር መንገድ የከፈሉትን ገንዘብ እንመልስላቸዋለን። መንገደኞቻችን ላይ ለደረሰው መጉላላት በጣም እያዘንን ያው ይቅርታ እንጠይቃቸዋለን። ይሄ ነው ያጋጠመው ሁኔታ። እንግዲህ ጥያቄ ካላችሁ ጥያቄ እቀበላለሁ።
ዳዊት ሮይተርስ፣ ኤርሚያስ ኢቢኤስ፣ መሰረት ተስፋ፣ ገብረ ሚካኤል፣ ጣቢያ፣ ጣቢያ አምስታችሁ ቀን።
አመሰግናለሁ። ዳዊት ከሮይተርስ። የኔ ጥያቄ ምናልባት አሁን flight suspend ከዚህ በፊት ኤርትራ ሲቪል አቪዬሽን ተዘግቶ ለማስቀጠል ነበር። Maybe ከዚህ በኋላ ደግሞ የከፋ ለምሳሌ ኤርትራ airspace ዋ ብትዘጋ ምን አይነት ዝግጅት አላችሁ? በተመሳሳይ ደግሞ ከሶማሊያ ሲቪል አቪዬሽን ጋር ተያይዞ ቅሬታዎች ነበሩ። ሀርጌሳም ጋር ተያይዞ suspend እናደርጋለን የሚል የተወሰኑ ምልክቶች ነበሩ። ነገር ግን አሁን ተመሳሳይ እርምጃዎች entirely ከኢትዮጵያ ኤርላይንስ ኦፕሬሽን ጋር በመያያዝ አንዳንድ ፖለቲካዊ ምክንያቶች ሊኖሩ ይችላሉ እና ምናልባት ከሶማሊያም በኩል ደግሞ እንደዚህ አይነት እርምጃዎች፣ airspace ኧን የመዝጋት አይነት እርምጃዎች ሲመጡ ምን አይነት ዝግጅት አላቸው? ተጨማሪም ደግሞ ከ International Civil Aviation ተቋማት ጋር ይህን ጉዳይ እንዲፈታ ያቀረባችሁ ቅሬታ ወይም ደግሞ ከእነሱ ጋር የጀመራችሁ process ካለ?
እሺ፣ thank you።
አመሰግናለሁ። ኤርሚያስ እባላለሁ፣ ከኢቢኤስ ቴሌቪዥን የመጣሁት። ከተፈቀደልኝ ሌሎችም ሁለት ጥያቄዎች አሉኝ። በኤርትራ ጉዳይ ላይ ግን አንድ ጥያቄ አለ። የገንዘቡ ጉዳይ ከዚህ ቀደም ረጅም ጊዜ የኢትዮጵያ አየር መንገድ ኤርትራ አገልግሎት የሰጠበት ገንዘብ ማግኘት እንዳልቻለ የሚገለጹ rumor ኦች ነበሩ። የአንድ ወር ችግር ብቻ ነው አልኩት። የቆየ ችግር የለም። ለረጅም ጊዜ የኢትዮጵያ አየር መንገድ ከአስመራ ኦፕሬሽኑ ገንዘብ ማግኘት ችሎ ያውቃል? እሱን እንዲመልሱልን ነው የምንፈልገው። ከዚህ ጋር በተያያዘ ቀጥሎ የምታደርጉት ነገር ምንድን ነው? አስመራ ያለው office ይዘጋል ወይስ ነገሩን ለማስተካከል ጥረት ማድረጋችሁ ትቀጥላላችሁ? ምናልባት ይህም ነገር ደግሞ purely operational problem ብቻ ነው ብላችሁ ታምናላችሁ? ከ civil aviation ጋር የተያያዘ purely የ aviation ጉዳይ ብቻ ነው ይሄ ነገር? ምናልባት ከሁለቱ ሀገራት ወቅታዊ ግንኙነት ጋር የሚገናኝ ነገር አይኖረውም ብላችሁ ታስባላችሁ ወይ የሚል ነው ጥያቄ። በእርግጥ ይህን ጥያቄ በቀጥታ address ላታደርጉ ትችላላችሁ፣ ግን assessment ኣችሁን እንድትነግሩኝ ነው። ሌሎች ጥያቄዎች ማንሳት እፈልጋለሁ። ሁለት። አንደኛው በጊዜ የተፈጠረ incident ነበረ ወደዚህ ወደ መቀሌ ከነበረው ሁኔታ ጋር። በእርግጥ በሕግ የተያዘ ነገር አለ። እሱ ላይ አስተያየት እንድትሰጡ አይደለም ጥያቄውን ማነሳው። ከሀገር ውስጥ በረራዎች ጋር ግን ብዙዎች አየር መንገዱን defend ለማድረግ ሞክረዋል። የነበረውን ሁኔታ እናንተም clear ለማድረግ ሞክራችኋል የተፈጠረውን ነገር። ግን ብዙዎች ደግሞ at the same time national carrier መሆኑን እየጠቀሱ ግን በሀገር ውስጥ በረራዎች ላይ የሚነሱ ችግሮች አሉ። በተለይ ደግሞ በረራዎች የመሰረዝ፣ passenger ኦች የመጉላላት ሁኔታ ይከሰታል። እንዲህ እንዲህ አይነት ነገሮች በተደጋጋሚ በሀገር ውስጥ በረራዎች ላይ የሚከሰቱ ነገሮች ናቸው። ከአየር ሁኔታ ውጪ፣ እሱ ያው የፈጣሪ ነገር ስለሆነ፣ ሰው በሚያደርገው ነገር ግን ያለ ምንድን ነው book የተደረገ በረራ የሚራዘምበት፣ ወደ ማግስት የሚደረግ እንዲህ አይነት ነገር ይከሰታል። ለሀገር ውስጥ በረራ የምትሰጡት ትኩረት ምን ያህል ነው? የውጭውን ያህል ነው ወይ የሚል ነገር ይነሳል። ከዚህ በተጨማሪ የመጨረሻ ጥያቄ ነው። ከናይጄሪያ አየር መንገድ ምስረታ ጋር በተያያዘ ናይጄሪያ ፍርድ ቤት፣ ሌጎስ ፍርድ ቤት እየተከራከራችሁ ነበር። የፍርድ ቤቱ ሁኔታ ምን ደረሰ? You just moved on or ምን ሆነ? የናይጄሪያ አየር መንገድን የመመስረት ህልማችሁ? አመሰግናለሁ።
ሶስተኛ የሆንኩት።
ማን ነው ሶስተኛ?
ሶስተኛ እሱ ነው።
እኔ ነኝ። መሰረት እባላለሁ ከአሻም ቴሌቪዥን። በእርግጥ የተወሰኑት ተነስተዋል። ሁለት ነገሮች ብቻ ነው ማነሳው። አንደኛው የኢትዮጵያ አየር መንገድ በእርግጥ ከኤርትራ መንግስት በኩል የተወሰደበትን የገንዘቡ እንዳይንቀሳቀስ መታገድ ተከትሎ ነው ወይ በረራ ያቆመው? ከዚህ አስቀድሞ የኤርትራ መንግስት September 30 ድረስ ብታቆሙ የሚል ነገር አንስቶ ነበር እና ሳይቀድሙኝ ልቅደም አይነት ነገር አይሆንም ወይ ነው። ሁለተኛው እንደሚታወቀው ላለፉት 6 ዓመታት የኢትዮጵያ አየር መንገድ በኤርትራ የሚሰጠውን አገልግሎት ያክል ክፍያ አያገኝም የሚባሉ ነገሮች በተደጋጋሚ የሚነሱ ነበር እና በርካታ ገንዘብ እንዳለ ይሰማኛል። እንደ አንድ የመገናኛ ብዙኃን ባለሙያ ምን ያክል ገንዘብ የኢትዮጵያ አየር መንገድ ኤርትራ መንግስት አግዶበታል? Actual የሆነ ነገር ቢመለስ የሚል ነገር ነው። አመሰግናለሁ።
እሺ፣ thank you። አንቺ እጅሽን አውጥተሽ ነው?
አራት እዚህ።
ብዙ ተነስቷል። ያው ቀደም ካለው ገብረ ሚካኤል ከአሜሪካ ድምፅ ከቪኦኤ። ቀደም ሲል የናይጄሪያው እንኳን ተፈቷል መሰለኝ። ከናይጄሪያ እና ከኤርትራ ገንዘቡን ማስወጣት እንዳልቻለ የኢትዮጵያ አየር መንገድ ሲገለጽ ነበረ። በሚሊዮን የሚቆጠር ዶላር የሚገመት ሀብት ፈንድ እንደነበረው ይታወቃል። እና ይህን ጨምሮ አሁን ከኤርትራ ማውጣት ያልቻለው የሀብት መጠን ምን ያህል ነው? ከዚህ በኋላ የኢትዮጵያ አየር መንገድ በምን መልኩ ነው ይህንን ሀብት ማስወጣት የሚችለው? ህጋዊ አካሄድ አመሰግናለሁ።
እሺ፣ thank you።
Al Jazeera.
So my question is, are there any diplomatic efforts to address and resolve the disagreement between the Ethiopian Airlines and the Eritrean Civil Aviation? And also, can you please clarify the underlying reasons for the suspension of the flights? Is it economic or political or security related issues? And my last question is, when will the Ethiopian Airlines start its flights to Melbourne, Australia?
Thank you. Yes. Okay. እሺ፣ ጥሩ ጥያቄዎች ነው ያነሳችሁት። አመሰግናለሁ። መጀመሪያ ጥያቄ በኤርትራ አየር ክልል በረራ እናካሂዳለን። እስካሁን ድረስ ወደ አውሮፓ እና ወደ አሜሪካ የምናደርጋቸው ከፊል በረራዎች እንዲሁም ወደ መካከለኛው ምስራቅ የተወሰኑት በኤርትራ airspace ነው የምናልፈው። እኛ ሀሳባችን በኤርትራ airspace ላይ በረራውን እንቀጥላለን። እሱን እንድናቆም የሚያስገድደን ነገር የለም። ወደ አስመራ ያለውን በረራ ያቆምነው እኮ በረራውን መስራት ስላልቻልን ነው። ምክንያቱም ገንዘብ አውጥተን እዚያ የበረራውን ወጪዎች ለመሸፈን ባለመቻላችን ነው። Overflying እንትኑ ላይ በእኛ በኩል ምንም ችግር የለንም። የኢትዮጵያ አየር መንገድ በአስመራ airspace ላይ መብረር ይቀጥላል ማለት ነው። ምናልባት ቢያቆሟችሁስ እነሱ የሚል ጥያቄ አለ። አማራጮች አሉ። በዚያ ላይ መብረር ከተከለከልን አማራጮችን እንጠቀማለን። ሶማሊያ ተመሳሳይ ነገር ብትከተልስ የሚለው ነገር፣ እኛ እንግዲህ ሶማሊያ ሞቃዲሾ ምክንያት ነበራቸው። ያ ምክንያት ከዚህ በፊት እንደገለጽነው ሀርጌሳን እንዴት ነው ከየትኛው ሀገር ጋር ነው የምታያይዙት የሚል አይነት ነው። ግልጽ ነው። እና ይህንንም ግልጽ ጥያቄያቸውን እኛ በአግባቡ መለስን። ከመለስን በኋላ እነሱም ደስተኛ ናቸው። ሶማሌላንድም ምንም ተቃውሞ የለም። ስለዚህ ችግሩ ተፈቷል። ከሶማሊያ ጋር እጅግ በጣም ጥሩ ግንኙነት ነው ያለን የኢትዮጵያ አየር መንገድ። ከኤርትራ Civil Aviation Authority ጋር እኮ ትልቁ ችግር፣ አብሬ እዚህ ልመልሰው፣ ምክንያቱን ልናውቀው አልቻልንም። መነጋገር አልቻልንም። Suspension ኑ ለእኛ ምንም suspension ወረቀቱ ላይ ምንም አላሉም። በነጋታው የወጣ ዝም ብሎ የስም ማጥፋት እንትን social media ላይ አይተናል። ያ በእነሱ ይውጣ በሌላ ሰው በሌላ አካልም አናውቅም። በእርግጥ የእነሱ ሎጎ ይዘዋል። ግን ያም ከሆነ እኮ ቁጭ ብሎ ተነጋግሮ በግልጽ ሊነግሩን ይገባል። ለመንገርም ፈቃደኛ አይደሉም። እና ትልቁ ችግር ይሄ ነው። ምክንያታቸው ምንድን ነው? ምን እንደሆነ አናውቅም። ከጀርባው ምን ምክንያት እንዳላቸው እኛ አናውቅም። እኛ የኢትዮጵያ አየር መንገድ የንግድ ድርጅት ነው። ከኤርትራ ጋራ civil aviation ጋር ስንነጋገር እንደ aviation industry stakeholders ወይም ባለድርሻ አካላት ነው የምንነጋገረው፣ not at political level። እና እኛ ምክንያታቸውንም አናውቅም። ለምን እንዳገዱን እነሱ ናቸው የሚያውቁት። ICAO፣ ይሄ ዓለም አቀፍ ድርጅቶች የተባለው ICAO፣ IATA አካሄዳቸው በፍጹም የአይካኦንም የአያታንም ሕግ የተከተለ አይደለም። አይካኦም አያታም ችግር ሲፈጠር ፓርቲዎቹ ተገናኝተው ችግሩን እንዲፈቱ ነው encourage የሚያደርጉት። ለአያታ ጉዳዩን ሪፖርት አድርገናል። እነሱ የምንችለውን ነገር ለማድረግ እንሞክራለን ብለውናል። እነሱ አነጋግረናቸዋል። አስመራ ውስጥ ሁለት account ነው ያለን። የዶላር account አለን፣ የናቅፋ account አለን። የናቅፋ account ኡ ቀደም ብሎ የተሸጠ ገንዘብ የተከማቸበት ነው። ናቅፋ ወደ ዶላር ቀይሮ ማውጣት አይቻልም፣ ከባድ ነው። ያው እንደ ብዙ የአፍሪካ ሀገሮች የኤርትራ መንግስትም የ hard currency ችግር አለ። ስለዚህ ያ የማይንቀሳቀስ በናቅፋ ገንዘብ አለን። ሌላው ግን ባለፉት ጥቂት ዓመታት ሽያጫችን በሙሉ በ hard currency ነው፣ በዶላር፣ በዩሮ እና በሌሎችም ተመንዛሪ ገንዘቦች ነው። እዚያ account አለን። እስካሁን ድረስ በዶላር የተቀመጠውን ገንዘብ ስናወጣ ነው የኖርነው። በየጊዜው ይሰጡናል፣ እናወጣለን። ትንሽ ሲጠራቀም ደግሞ እናወጣለን። የናቅፋው አይንቀሳቀስም እና ምንም ችግር አልነበረብንም። አሁን ልክ ይሄ የበረራ እገዳውን ካወጡ በኋላ ነው block ያደረጉብን እንጂ ቀደም ሲል የዶላሩን account ማንቀሳቀስ እንችል ነበር። ቀጥሎ ምንድን ነው ያለው? እንግዲህ የኢትዮጵያ አየር መንገድ ተገዶ ነው ከኤርትራ የወጣው። በፍጹም የማቋረጥ ፍላጎት ኖሮትም አያውቅም። ዛሬ ባለው ሁኔታ በረራውን መቀጠል አንችልም። በቃ ይሄ የተዘጋ ጉዳይ ነው። ወደፊት ሁኔታዎች ከተስተካከሉ፣ እዚያ ያሉት ነገሮች ከተስተካከሉ የኢትዮጵያ አየር መንገድ እንደገና ለመብረር ያጤነዋል። ይሄንን ሁኔታዎች በአጥጋቢ ሁኔታ ከተስተካከሉ ተመልሰን ለመብረር እና ህዝቡን ለማገልገል እኛ ዝግጁ ነን። ሌላው ከዚህ ጋር ያልተያያዘ ስለ አገር ውስጥ በረራ ቅሬታዎች ያነሳችኋቸው አሉ። ይህን ቅሬታ በተደጋጋሚ እንሰማለን። በግልጽ ልንነግራችሁ የምንፈልገው ነገር የኢትዮጵያ አየር መንገድ የሀገር ውስጥ በረራውን በዓለም አቀፍ ደረጃ እንዲሰራ ይፈልጋል። በየቀኑ ጥረቱም ዓለም አቀፍ ደረጃ የጠበቀ አገልግሎት ለመስጠት ነው። የሀገር ውስጥ የውጭ ሀገር የሚባል የለም። ሀገር ውስጥ እኮ የሚበሩት ብዙዎቹ ከውጭ ሀገር በእኛ በረራ የመጡ ሰዎች ናቸው። እንግዲህ እዚህ ላይ የሚነሱ ነገሮች በረራ መዘግየት፣ በፍጹም የሀገር ውስጥ በረራ እንዲዘገይ አንፈልግም። እንለካለን። ከ100 ስንቱ በረራዎች በሰዓታቸው ተነሱ የሚለውን እንለካለን። አንዳንድ ጊዜ የሀገር ውስጡ የተሻለ ሆኖ ይገኛል ከውጭ ሀገሩ በረራ። ይሄ on time performance የምንለው መለኪያ አለ። ከ100 flight ኦች ውስጥ ስንቶቹ በሰዓታቸው ተነሱ። አንዳንዴ የሀገር ውስጡ ይሻላል፣ አንዳንዴ የ international ኡ ይሻላል። ምክንያቶች አሉ። አገር ውስጥ በረራ የሚያዘገይብን ትልቁ ትልቁ ምክንያት weather። እዚህም እናዘገያለን፣ ሄደውም ተመልሰው ይመጣሉ። ትሰማላችሁ፣ ብዙ መንገደኞች ሄደው ተመልሰው ይመጣሉ። ከዚህ የአየሩ ሁኔታ ከዚህ መቀሌ ሲሄድ ለምሳሌ ነው፣ የአየሩ ሁኔታ ጥሩ ነው የሚል መረጃ ይሰጠናል። አንድ ሰዓት በረራው አንድ ሰዓት ከሩብ ምናምን ይፈጃል። እዚያ ሲደርስ ከየት መጣ የማይባል ደመና ወይም ዝናብ ዘግቶት ይደርሳል። ያኔ ትንሽ ይጠብቅና flight ኡ አለ procedure። ለዚህም ምርጫ ሲያጣ ነዳጅ ሳያልቅበት ተመልሶ አዲስ አበባ መጥቶ ያርፋል። Weather በጣም የሚያኮላሻቸው ያሉት flight ኦች በብዛት አንዱ ኮምቦልቻ ነው። ሌላው መቀሌ ነው በብዛት፣ ሌሎችም አሉ። እኛ ይህን ነገር በዘላቂው ለማሻሻል ሀገራችን ውስጥ ያሉ airport ኦችን የ weather forecast ደረጃ ከኢትዮጵያ ሜቴዎሮሎጂ ጋር ተነጋግረን ለማሻሻል እቅድ ይዘናል። አንዱ ይሄ ነው የምናደርገው። ሁለተኛ infrastructure ላይ ብዙ ገንዘብ እያወጣን ነው። እንግዲህ አንዱ airport ከደረሱ በኋላ በቂ መቆያ ቦታ የላቸውም የሚል ነው ቅሬታው። ይሄን ለማሻሻል በዚህ ዓመት ብዙ ገንዘብ መድበን በርከት ያሉ airport ኦችን airport terminal ኡን renovate ለማድረግ አሁን ጨረታዎች እያወጣን ያለ ነው። ያንንም እናሻሽላለን።
አንዳንዶችን እንዲያውም እንደ አዲስ በዓለም አቀፍ ደረጃ ለመገንባት እቅድ ይዘናል። ሽሬ፣ ደምቢዶሎ፣ ነቀምት አዲስ airport terminal ለመስራት የያዝናቸው ናቸው። ሌሎቹ ደግሞ ብዙ ገንዘብ አውጥተን renovate ለማድረግ እቅድ ይዘናል። ሶስተኛው ቅሬታ እንግዲህ ሊነሳ የሚችለው በረራ ላይ፣ ዓለም አቀፉ በረራ ላይ ምግብ፣ መጠጥ፣ መስተንግዶ እንደ ልብ አለ፣ ሀገር ውስጥ ላይ የለም ነው። አዎ፣ የዓለም አቀፉን በረራ ያህል የበረራ መስተንግዶ አንሰጥም። ምክንያቱም አውሮፕላኖቹ አቅምም የላቸውም ሲሰሩ፣ hot meal ወይም ትኩስ ምግብ ለማቅረብ የሚያስችል አቅም የላቸው። ሁለተኛ ሰዓቷም አጭር ናት። አንዳንዱ 30 ደቂቃ፣ ከዚህ ሐዋሳ 30 40 ደቂቃ ነው። በዚያ ጊዜ ውስጥ ከፍ ያለ የተሻለ ምግብ ለማቅረብ አይመችም። ያም ሆኖ የሚቻለውን ያህል ለማድረግ እንሞክራለን። አውሮፕላኖችን cabin renovate እያደረግን ነው እና ላረጋግጥላችሁ የምፈልገው የኢትዮጵያ አየር መንገድ የአገር ውስጥ በረራውን ልክ እንደ ዓለም አቀፍ በረራ መስተንግዶ መስጠት ነው ዓላማው። ጥረቱም ያንን ለማድረግ ነው። ናይጄሪያ ኤር፣ ይሄ በተደጋጋሚ ተነስቷል። አሁንም አሁንም እሺ እመልሳለሁ። የኢትዮጵያ አየር መንገድ በናይጄሪያ መንግስት ጥያቄ ብሔራዊ አየር መንገድ አግዘናቸው ለማቋቋም ተጋብዘን ሄደን አብረናቸው ስንሰራ ቆይተናል። ይሁን እንጂ በተለያየ ምክንያት የናይጄሪያ መንግስት ሀሳባቸውን ቀይረዋል። ስለዚህ መጀመሪያም የገባነው ተጋብዘን ነው። አሁን ደግሞ በስልጣን ላይ ያለው መንግስት አስፈላጊ ነው ብሎ አላመነበትም። የሀገራትን መንግስታት ፍላጎት እናከብራለን። በዚያ ምክንያት እኛም ከተውነው አንድ ዓመት ሆኖናል። ድሮ የተጀመረ ክስ፣ እኛ ዋናው ክስ አየር መንገዶች ናይጄሪያ ውስጥ ያሉት የከሰሱት የናይጄሪያ መንግስት ነው፣ ልታቋቁም አትችልም የሚል። የኢትዮጵያ አየር መንገድ እዚያ ውስጥ ተጣብቆ ነው የገባው እንጂ ዋናው ክሱ የኢትዮጵያ አየር መንገድ ላይ አልነበረም። ክሱ ዘግይቶ አሁን በቅርብ ጊዜ እንደተዘጋ ሰምተናል። ያው የመንግስትን ፍላጎት በሚያንጸባርቅ መልኩ ነው ፍርድ የተሰጠው። ቅድም እንዳልኩት እኛ የናይጄሪያ አየር መንገድ ማቋቋም ዓላማችን ባለፈው ዓመት October ላይ ጀምሮ ዘግተናል። ስለዚህ ይሄ ጥያቄ መነሳት የሌለበት ጉዳይ ነው። እንዴት ነው የምታስቡት ከዚህ በኋላ ገንዘቡን ለማውጣት የሚለው፣ እኛ ሁሉንም መንገድ እንከተላለን። አንደኛ ገንዘቡ እንዲለቀቅልን በ diplomatic channel መጠየቃችን አይቀርም። እንግዲህ ለእኛ ካለቀቁልን ጉዳዩ የሁለቱ ሀገሮች ጉዳይ ይሆናል። በዚያ ደረጃ መፍትሄ ያገኛል ብለን ነው የምናስበው። Diplomatic effort ተደርጓል ወይ? እኛ ለኢትዮጵያ መንግስት አንዱ ሲቪል አቪዬሽን ባለስልጣን ነው። ሁለተኛው ለውጭ ጉዳይ ሚኒስቴር ሪፖርት አድርገናል። ከ July ጉዳዩ ይሄ እገዳው ከመጣ ጊዜ ጀምሮ እነሱም በበኩላቸው ጥረት ሲያደርጉ የቆዩ ይመስለኛል። ዝርዝር ሁኔታውን መረጃው የለኝም። Okay, the last two questions are, one is, do you know the underlying reason for Eritrean Civil Aviation Authority to suspend Ethiopian flight effective September 30? No, we don't know. Number one, in the suspension reason, the letter that was sent to us doesn't mention any reason as the cause of their decision. Secondly, we have tried to contact them through telephone, through letters, multiple times, requesting appointment to meet with them, to understand what their concerns are, and look for possible solutions if they have valid reasons. Unfortunately, we didn't hear anything up to now since they released their first notice. So truly speaking, we don't know the reason of their decision for suspension. We don't know the underlying factor for this. The second question is, oh, okay. Does Ethiopian Airlines have a plan to fly to Melbourne, Australia? Australia is the only continent habitated by people where we don't fly. And it is in our mind to start flying to Australia. I think in the coming 2 years, we may start flight to one of the cities into Australia. That is in our plan. It's not in this year plan, but probably this is something that we'll consider the next year. The diplomatic effort, did you? Okay, I explained that in Amharic, sorry. So we escalated this issue to Ministry of Foreign Affairs, Civil Aviation Authority of Ethiopia. For sure, we know that both have tried using their own channels, but I don't think they were successful in making positive progress. So I don't have information what the status is, particularly with Ministry of Foreign Affairs. But since we are in contact with the Civil Aviation Authority on daily basis, they told us that they tried to contact their counterparts in Eritrea, but unfortunately they couldn't get any word, any response from their counterparts in Eritrea. So there is no progress in that respect. Oh, you're welcome.
የቀረ ፋሲካ ብሉምበርግ፣ የቀረ የመጨረሻ ፋሲካ።
One time. Okay.
መጨረሻ ያሉት ያው ከአዲሱ ጉዳይ ጋር የማይገናኝ ስለሆነ Cathay Pacific Airways የ Airbus 350 engine ኣቸው ላይ failure ወይ ደግሞ ችግር አየሁ ካለ በኋላ flight ኦችን cancel አድርጓል። እንደገና Airbus 350 ላይ investigation ጀምሯል። ምናልባት Ethiopian Airlines ያው በብዛት ቦይንግ አውሮፕላኖችን operate ቢያደርግም የተወሰኑ አሉት እና ከዛ ጋር በተያያዘ ተመሳሳይ ችግር አስተውላችኋል ወይ ወይስ የተጀመረ investigation አለ?
Okay. Any more questions? ስለዚህ ተመልሷል። ይሄን ልመልሰው። ብዙ ጊዜ በረራ ላይ ያሉ አውሮፕላኖች ላይ safety ን የሚነካ የቴክኒክ ችግር ሲያጋጥም manufacturer ኡ አምራቹና አምራቹ ያለበት ሀገር ያለው የ civil aviation ባለስልጣን በፍጥነት ቶሎ ያዩና እንደዚህ አይነት ችግር ያላቸውን አውሮፕላኖች ይለያሉ። በ serial number ይለዩቸውና አንዳንዱ global ይሆናል። ሁሉም ተመርተው በሚበሩ ላይ ለምሳሌ 737 Max ያጋጠመው ሁሉንም በዓለም ላይ ነው ground ያደረገው። አንዳንዱ ደግሞ ለተወሰነ ጊዜ የተመረቱ ወይም የተወሰነ እቃ የተገጠመላቸው ብቻ ይሆናሉ። እንደዚያ ሲሆን ለዚያ እነዚያን አውሮፕላኖች ለሚያበሩት አየር መንገዶች ብቻ instruction ይሰጡና ሌላውን በረራው እንዲቀጥል ያደርጋሉ። ዝርዝሩ ባይኖረኝም የኢትዮጵያ አየር መንገድ እነዚህ አውሮፕላኖች ላይ ፍተሻ ካላደረገ አምራቹም ሆነ ተቆጣጣሪ ባለስልጣኑ የእኛዎቹ affected አይደሉም ማለት ነው በዚያ ቴክኒክ ብልሽት። አንዳንዱ ደግሞ ቀለል ያለ ጉዳይ ሲሆን ይልኩልናል፣ inspection ኑ እናካሂዳለን። ግን እኛ ጋር ካልተደረገ የእኛዎቹ ችግር የላቸውም ማለት ነው እና ሁልጊዜ አምራቹንና ተቆጣጣሪ ባለስልጣናቸውን መመሪያ እንከተላለን።
እዚህ ላይ የመጣ ነገር
የለም።
እና የ 350 1000 ላይ ነው።
የካቲ ፓሲፊክ።
ካቴ ፓሲፊኮ የ 350 1000።
ካቲ ፓሲፊክ ላይ ያጋጠመው A350-1000 አውሮፕላኖች ላይ ነው። እነሱን እኛ ገና operate ማድረግ አልጀመርንም። የኛዎቹ -900 ናቸው። ለዚህ ነው እኛ እንጂ safety ን የሚነካ ነገር፣ የእኛን አውሮፕላኖች የሚነካ ነገር ሲኖር ወዲያው ነው የሚነገረን፣ ወዲያው ተገቢውን እርምጃ እንወስዳለን። እሺ፣ ሌላ ጥያቄ ከሌለ በጣም እናመሰግናለን። ስለመጣችሁ ላመሰግን እወዳለሁ። Thank you.
እግዚአብሔር ይስጥልን። ጨርሰናል።